እህታችን ቀነኒ እጅግ በጣም ታሳዝናለች። አሁንም ደሟ ትኩስ ነው፣ እንደ አቤል ደም ይጣራል። የተከበራችሁ ሁላችሁ የገዳማውያን አባቶች ላይ የተፈጸመው ግድያ የቀነኒን ጉዳይ ለመሸፈን ተብሎ የተከወነ አይደለም። የትዝታውን በሉት፣ ከፌሚኒዝም ጋር የተያያዘው አነጋጋሪ ጉዳይ በሉት፣ ሌላውም ሌላውም አጀንዳ መስሎ የተሰጠን ጉዳይ በሙሉ የቀነኒን ጉዳይ ለመሸፈን ተብሎ የተከወነ አይደለም። ይልቁንም እረፍት አልባ በሆነ የጭካኔ ድርጊት ይህንን ህዝብ ሰላም ለመንሳት እንዳይኖር ነፃነቱን የመንፈግ ውጤት እንጂ ሁሉም ነገር አንድ ላይ የሚሆነው የደም ረሃብ ነፃነትን የመንፈግ ጥም ነው። ይህንን ነገር ስናገር በአራት ነጥብ ነው። ከዚህ ባሻገር እዚህ ሚዲያ ላይ የመጣችሁ ህግን የምታስጠኑን አካላት ህጉ መሬት ላይ ወርዶ ፍትህ ካልሆነ ምኑን ትነግሩናላችሁ? የእናንተን የምሁርነት ጥበብ እንድናደንቅ ነው? ምንድን ነው ጥቅሙ? ህጉ መሬት ላይ ወርዶ ህይወት ካልሆነ። የቀነኒ ጉዳይ ግልጽና አይን ያወጣ ነው። ባይገላት እንኳ የመሞቷ ምክንያት ነው። እንደዚህ የሆነችው ይቺ ልጅ መቼም ከግንድ ጋር ተላትማ ነው ወይም ድንጋይ ገጭቷት ነው አትሉንም። እዚህ ነገር ላይ ደፈር በሉና እስኪ ትንታኔ ስጡበት። ያኔ የህዝብ ትሆናላችሁ። ያኔ ህጉ ፍትህ ሲሆን ይገባናል። ያለበለዛ ግን እንደ ልብ ወለድ እንደምትግቱን ነው የምንቆጥረው። ከዚህ ባሻገር የተከበራችሁ እህቶቼ አንድ ነገር ልምከራችሁ። በትዳራችሁ ወንድ ልጅ በዚህን ያህል ደረጃ አምባገነን ሆኖ እናንተን ማቁሰል ከጀመረ እናንተ ቤታችሁን ለቃችሁ ውጡ። ሴት ልጅ ዛሬ ልዕልናዋ ከፍ ያለ ነው። የትም ሮጣ ሰርታ ማደር ትችላለች። ወንድንም ጭምር ላስተዳድር ብትል ሴት ልጅ አቅሙ ከአቅምም በላይ የሆነ ከባድ የሆነ ስጦታ አላት። ይህንን ተጠቀሙበት። አካባቢ፣ ቤተሰብ፣ ሌላው ሌላው ትዳሯን ፈታች ብሎ ሊያወግዛችሁ ይችላል። ህመማችሁን የምታውቁት እናንተ ናችሁ። በጥቂቱ የሚያጋጥሙ ችግሮችን ለመፍታት ጣሩ። አልፎ ግን እንዲህ ራሳችሁን እስክታጠፉ ወይም መሞታችሁን እስኪያበስር ከወንድ ጋር ያላችሁን ግንኙነት አትታገሱት። ፍትህ፣ ክብርና ነፃነት ለሴት ልጅ።